ስለደረሰብሽ በልጅነትሽ መደፈር ለዚህኛው ለልጅሽ አባት ነገርሽው ነበር አልነገርሽውም?
No፣ ምንም ነገር አልነገርኩም። ለዛኛውም ዩኒቨርሲቲ እኮ የነገርኩት አቡዬ ሱስ ውስጥ ነበርኩኝ። እነዛ ሁሉ ጫናዎች ምናምን አውጥቼ እንዳወራ ያደረገኝ እንጂ።
ከነገርሽው በኋላ ግን ጠላሽ። Already ሚስጥርሽን ካወቀ በኋላ ጠላሽ።
እኔ ነኝ የጠላሁት። እኔ ነኝ የገፋሁት።
አንቺ ጠላሽው ነው ያልኩሽ።
አዎ።
Already ስላወቀ ሚስጥርሽን ስለነገርሽው፣ በሱስሽ ምክንያት ወይ ሰክረሽ or ጦዘሽ ስለነገርሽው ራስሽን ስታቂ ደበረሽ ማወቁ።
ደበረኝ እና ደግሞ በቃ ሁሉ፣ አዎ፣ በቃ አንደኛ ይኸውልሽ ሀቡ፣ የዛን ቀን ማታ ተፈጠረ አልኩሽ ከሱ ጋር ግንኙነት እና ዋጋው ምንም እንዳልሆነ ገባኝ። በቃ ያን ወንድሜ እንደዚህ ያደረገው ለዚች ነው፣ ለዚች ነው ይሄን ሁሉ የአእምሮ ቁስል የጣለብኝ አልኩኝ። ይሄም ደግሞ ሚስጥሬን ከሰማ በኋላ ወንድሜ ያልጠቀመኝ እኮ ሌላ ወንድ ይጠቅመኛል ማለት ዘበት ሆነብኝ ለእኔ ማለት። ምክንያቱም ሀብዬ የአባቴ አይነት ጥሩ ሰው እኮ አለ። አሁን ልቤ ሙሉ ለሙሉ ድንጋይ ያልሆነው አባቴ በዚህ በኩል ሸፍኖታል ደግሞ የሆነው part፣ ወንድሜ ነው ግማሹን part በዛ በኩል ያጠፋው። ከዛ እሱ ያንን ነገር ሲያውቅ ደግሞ ሙሉ የዛ ዩኒቨርሲቲው ተማሪ የሚያውቅ መሰለኝ። በቃ እንዲህ ትኩር ብለሽ ካየሽኝ ወይ ሞቅ ያለ ሰላምታ ከሰጠሽኝ አንቺ ያንን ነገር አውቀሻል ማለት ነው ለእኔ።
ተናግሮብኛል ብለሽ ታስቢያለሽ?
አዎ፣ በቃ ፍርሃት ያዘኝ። ሰው አወቀብኝ። ከዛም ወንድሟ ኮች እንዴት ተደረገች ናት ብለው ይጠቋቆሙብኛል። ሰቀቀን ሆነብኝ። ያ ምኔ ውስጥ ልግባ፣ ምኔ ውስጥ ማለት ነው። ሀቡ፣ አሁን ትልቁ ምክርሽ እዚህ ጋር ያስፈልገኛል። ቃል ነውና ቃሌ እንዴት ልጠፍ ብዬ ነው ሳማክራቸው፣ እኛ ያንን ብር እናበድርሻለን፣ ያንን ብር እንሰጥሻለን፣ ግን እዛ ከሄድሽ በኋላ ብድሩ ያው ብድሩ ብድር ነው፣ ይከፈላል አይደለ? ግን የቤቴን ሶፋ የምትቀይሪልኝ ከሆነ አለች ሴቲቷ ማለት ነው። ያን ብር የምታበድረኝ ሴትዮ።
ብር የምታበድረኝ ሴትዮ ዘመድሽ ናት? ምንሽ ናት?
አይደለም፣ ጎረቤት ናት።
Okay፣ ብሩ okay፣ ብድር ይመለሻል። ግን ምን ታደርጊልናለሽ?
ሶፋ፣ ቤታችን ሶፋ አለን። ሶፋችንን ትቀይሪልናለሽ።
Okay፣ የሚያበድሩበት ብሩ ሶፋ ትቀይሪላቸዋለሽ እንጂ ብሩ ወለድ ምናምን የለውም።
የለውም፣ የለውም፣ የለውም። ብሯን ያችን የተበደርኳትን እከፍላለሁ። ከዛ እቤት ሶፋዬን ትቀይሪልኛለሽ ነው። አማራጭ የለኝም። እሺ አልኩኝ። ብዙ ብሩም ብዙ ብር ነበረ። ኢትዮጵያ ደግሞ እኔ በመጣሁበት ሰዓት እንትን COC ቆሟል። ክልል ወተሽ ካልሆነ አትማሪም። እና ያችን ብር 15,000 ብር ነው 16,000 ብር አምጪና የላከችኝ ሴትዮ እኔ ያሰራዋለሁ አለችኝ። ባለ ኤጀንሲዋ ማለት ነው። በዚህ አጋጣሚ እውነት አመሰግናታለሁ። በጣም ጥሩ ሰው ናት። ያለሁበትን ችግር ተረድታኝ ኃላፊነትሽን እኔ ወስዳለሁ በደረሽበት ቦታ አለው ብላኝ እውነት በጣም ጥሩ ሰው ሆና ነው የሸኘችኝም። Still ም ለእኔ ጥሩ ሰው ናትኝ። ከዛ እሺ ተባለ። በቃ ያ ነገር አለቀ። ኤርፖርት ስመጣ ሀቡ አንድ ሰው አልሸኘኝም፣ አልፈለግኩምም። ሌሊት ነው የወጣሁት ከኢትዮጵያ። በቃ እኔ እንጃ ልጄን እንዴት አድርጌ እንደተሰናበትኳት እኔና መድኃኒዓለም ነው የምናውቀው። በቃ በከባድ ሁኔታ ተሰናብቻት። እንግዲህ አስቢ ያን ሁሉ መስዋዕትነት ከፍዬ፣ በእርግጥ ልጄን በድያታለሁኝ። በእኔ ከባድ ሁኔታ ውስጥ ያችን የመሰለች ልጅ መታ በብዙ ስቃይ አሳልፊያታለሁ ልጄን ማለት ነው። እና ያም የህሊና ቁስል ሆነብኝ።
እንደዚህ ግን አትበይ እሺ። ልጄን በድያታለሁ አትበይ። አንቺ ምን ታደርጊያለሽ? አንድ ሰው ነሽ፣ አንድ ነፍስ ነሽ። በጣም ብዙ ለፋሽ ልጅሽን ላለመተው።
አውዬ ተሰድባብኛለችም። እንግዲህ ያለ ትዳር የመጣ ልጅ ይሄ ምን ትባያለሽ አይደል? እንደዛ እንደዛ ሲሉኝ በቃ ከሰር ከቅጠሉ ነው የምጣላው ልጄን።
እድል አንዳንዴ እድልም ነው።
አዎ በቃ አልኩሽ እኮ የእኔ መረጋጋት፣ የእኔ የሰከነ ህይወት ቢኖረኝ ኖሮ ልጄ በጥሩ ትዳርና በጥሩ ህይወት የመምጣት እድል አላት። ሀቁ ነው አቡዬ። ይኸውልሽ የእኛ ሴቶች መቸኮል፣ የእኛ አለመረጋጋት፣ የእኛ አለማስተዋል በልጆቻችን ነው የሚመጣው። እና ያኔ ተረጋግቼ አገናዝቤ ቢሆን ኖሮ ዛሬ ልጄ የተሻለ ሁኔታ ላይ ትሆን ነበር። ገብቶሻል? አባት አጣለች ሀውዬ፣ እናትም አጣች። አሁን እኮ ያለችው ጥሩ ቦታ ነው፣ ግን ከምንም በላይ እናትን የመሰለ ነገር የለም። ይቅርታ።
ፈጪና ውሃ ደግሞ ጠጪ። እሺ። በጣም ሲጋልጥ ያነቀሽ ስለሆነ የምታወሪው ለአንቺ እንትን አይኖ stress ሽን ማውጣት ትፈልጊ ውሃ ጠጣሽ ምናምን ብለሽ አውሪ። አይዞሽ። የምር በጣም ነው ያሳዘንሽኝ።
Medical ምርመራ ተወደዋል። እንዲናርግ እሺ። ከዛ ያንን ነገር ሳደርገው ይሄ የሚገባው ይሄ እሳቱ ምኑ በቃ ውስጤን እያጠፋልኝ መጣ። በቃ ይሄ የሚለበልበኝ እሳት ያንን እሳት እያዳፈነው እያዳፈነው ሲመጣ እኔ እየተሳብኩ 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 ሱስ ውስጥ ገባው ማለት ነው። እቅማለሁ፣ አጨሳለሁ፣ ሽሻ ነፋለሁ። ግን በዛ ሁሉ ውስጥ ሀቡ ጓደኞች አያውቁም፣ ማንም የሚያውቅ የለም። እነዛን ሱሶች ተጠቅሜ ካጨረስኩ በኋላ በቃ ደምን በማንባት ነው። ለምን ሞቅሰው ምንድን ነው እናቴ ለምን አልተረዳችኝም? እናቴ ለምን እንደዛ አደረገችኝ? እናቴ ለምን አልሰማችኝም? በቃ ያ ቁስል ደም እንባ ያስነባኛል ማለት ነው። ከዛ አንድ አመት ተምሬ break up መጣሁኝ አዲስ አበባ ቤተሰብ ጋር። ከዛ ደግሞ ሁለተኛ አመት ተመልሼ ሄድኩኝ ማለት ነው። ሁለተኛ አመት ተመልሼ ሲሄድ ደበች፣ እባክሽ ሀቢባ አትፈልገኝም፣ ስንት ቀን guest ስልክ ተመልሼ የለ እምቢ አልኳት። አሁን አለችኝ ከትናንትና ጀምሮ ከከትናንት ወዲያ ጀምሮ ሁለታችንም እንሞክራለን፣ ከተሳብን በእኔ ስልክ እንገባለን። አይ ሀቢባ በሰው ስልክ አይቻልም ትላለች። በጣም ነው የምከታተልሽ። እሷ የሰው ታሪክ አታውሩ እንጂ በሰው ስልክ አትግቡ አላለችም። ስለዚህ ራስሽ ትነግሪያትና ታወሪያለሽ። እኔ በእኔም ስልክ እኮ እኔ ነኝ ብለሽ ማውራት ትችያለሽ፣ ግን እኔን ሁሉም ያውቁኛል። በውስጥ የሚያወሩኝም አሉ። አንቺ ጋር እሷ ካወራች በኋላ በውስጥ የሚያወሯትም አሉ እና የሚያወሩኝ አሉ። እና እውነቱን ነግረሻት ስሚኝ ትያታለሽ፣ ትሰማሻለች አለች። እሷ ከኔ በላይም ደግሞ ታውቅሻለች የሚ ማለት ነው። እሺ አልኩኝና ምን ተስፋ ሰጠሽኝ? ያው ከትናንት ወዲያ እቺ ማት የምትባለውን ልጅ እስቲ ሳቧት እስቲ ሳቧት እያልሽ አራቴ ነው አምስቴ ሳብሽኝ። ኔትወርክ ያስቸገረና መለሰብሽ። አራቴ ስስቢኝ በቃ ፈለገችኝ፣ አቡ ፈለገችኝ። ምክንያቱም ነገርኩሽ እኔ መፈለግም በሰው ፊት አላውቅም። ወይ በቃ ሀቡ ከዛ ደግሞ አሁን ስራ ያስገባችኝ መሲና መሲ ሳበችኝ፣ ኔትወርክ ያስቸገረ። ከዛ ምን ተሰማኝ? የመፈለግ ስሜት። በቃ እንግዲህ ሳታውቂኝ እኮ ነው አልፈልግም አለችኝ ብለው፣ አሁን ደግሞ የመፈለግ ስሜት። ከዛ እሷ እስቲ የኔ ስልክ ይሻላል ብላ የእሷ ስልክ ሌላ ዋይፋይ ላይ ያለው እና በእሷ ቅድም ሳበችኝ፣ መሲ ስትስበኝ ድጋሚ መለሰባት። ከዛ ደግሞ መልሼ የሆነ ውስጤ ወደ መጀመሪያው ስብር ነገር ወደ ማለቱ ሄደ። ከዛ በእሷ ገና አንዴ ስትሞክር መሲ ሳበቻት። የእውነት ነው የምልሽ አሁን ዛሬ ባልገባ ወይ ነገ ባልገባ በጣም ተስፋ ቆርጬ ሌላ ታሪክ ውስጥ ደግሞ ገባ ነበረ። አሁን ባላ ተይ ተይ፣ አንቺ እኮ አሁን ልትመክሪኝ ነው ልትመክሪኝ እኮ ነው ሀቡዬ። ከዛ በቃ አሁን ስታስገቢኝ እንትና ሪም ነበረች አይደል? ሪም እስክትወጣ ድረስ አባታችሁ ነው አባታችሁ ነው ያልኩት። በቃ እኔ ሰማሽኝ አይደል? በቃ ይሄ ነበረ ለእኔ ያስፈልገኝ የነበረው መድኃኒት ሀቡዬ፣ የሚወደኝ ሰው የሚፈልገኝ ሰው መኖሩ ይሄ ነው ለእኔ መድኃኒት። እና አሁን ለቤተሰቦቼ የመጣሁበትን ዕዳ ከፈልኩ አብዬ፣ ለልጄም እልካለሁኝ። የመጀመሪያ ወሬ ላኩኝ። አሁን የ2 ወር አለኝ። ያችን ደግሞ ለልጅ አስቤዛና ዝግ account ከፍቼ ያንን account ኡን ሌላ ሰው ከቤተሰብ አርቄ ደብቄ ነው የመጣሁት። ምክንያቱም ሀቡ አሁን ልጅ አለኝ፣ እንደ እናትም እንደ ሴትም ነው ማሰብ ያለብኝ። ካለፈ ስህተቴ መማር አለብኝ። ግን ይሄ የውስጤን ቁስል ሀቡዬ እንዴት አድርጌ እስቲ ላዳፍነው፣ እንዴት አድርጌ ላቅልለው? ያንንም ሶፋ ደግሞ መግዛት አለብኝ የለኝም የለብኝም። እስቲ ምከሩኝ። በቃ ሀቡዬ ዝም ብለሽ ምከሪኝ። እንደው ስለሰማሽኝ ግን ዛሬ የኔን ህይወት አትርፈሸዋል። ፈል ተባለ ማለት ነው። ከዛ አልተነገረኝም ረጅም ጊዜ። እሱ የሚችለውን ያክል ሞከረ ሞከረና የሆነ ቀን ደወለልኝ። ከዛ ማቴ አለኝ ወይ ስለው ለአንቺ እምልከው አለ። በዛን ሰዓት ታላቅ ወንድሜ በቃ የራሱን ስራ ጀምሯል። ገራዥ ነው የሚሰራው። ስራው ምን መሰለሽ፣ አሁን እነዚህ ትልልቅ አይሱዙዎች ከፋብሪካ ሲወጡ ዙሪያቸው ገራዥ ነው የሚበየደው እንጂ እንዲህ ጎማቸውና ርብራባቸው ብቻ ነው ከፋብሪካ የሚወጣው። እነሱም በግሉ ይበይዳልና ሳንቲም በጣም ያገኛል። በጣም ማለት ነው። በሳምንት ነው የጋራጅ ክፍያ። በጣም አሪፍ ደሞዝ አለው። ከዛ ይቅርታ እና እሱ ስጠይቀው የለኝም አለኝ። አባቴ አግዘኝ ስለው የለኝም አለኝ። እየሰከረ ነው የሚገባው፣ ግን ስጠይቀው የለኝም አለ። እማቴ የምን ላድርግ አለኝ። ከዛ አይ ችግር የለውም አባቴ፣ እኔ የሆነ ነገር እሞካክራለሁ እፈልጋለሁ አልኩትና የነበርኩበት ቦታ ቦንዳ ስራ ምናምን የሚሰራበት ቦታ ነው እና ነገርኩሽ፣ በዚህ በሱሱ ምክንያት ምናምን local ኦችን ታውቂያለሽ ምናምን እና በዛ መሀል አንደኛ ዓመት ላይ እያለሁኝ ሁለተኛ ሴሚስተር ማለት ነው ከ6 ወር በኋላ ድጋሚ ስንገባ በዛ በሱሱ ምክንያት አንድ ልጅ አወቅኩኝ። እና ያ ልጅ የሚያቀኝ አቡ ሁሌ ስስቅ ስጫወት ምንም ከፊት ፈገግታ አይጠፋ፣ ምንም ብትይኝ ብታስቀይሚኝ በቃ ማልሽ ብዬ ነው ማልፈው።
ግን እንዳላቋርጥሽ በጣም ከብዶኝ ነው፣ መመረቅ ፈልጌ ነበር።
እሺ ለኔ ነገርኩት። እንደዚህ እንደዚህ ተፈጥሮ እንደዚህ ደፈረኝ አላልኩትም። እንዲህ እንዲህ ወንድሜ ሞክሮብኝ እኔ ይሄን ነገር ምፈራው እንዲህ እንዲህ ነው ምናምን ነገር ስለ ታዲያ ምን ችግር አለው? ከፍቅረኛ ጋር ከራስ ጋር ሲሆን እኮ ደስ ይላል፣ ደስ የሚልም part አለው ምናምን ነገር አለኝ እና እኔ still እስከዛን ሰዓት ድረስ ደፍሮኛል አልልም፣ ሞክሮኛል ነው የምለው። በቃ ወይ ሲታገለኝ ያመመኝ ነው። ከዛ ከእሱ ጋር የዛ ቀን አደርን ማለት ነው። ስናደር ምንም የለም ማለት ደም ምናምን የሚባል ነገር የለም። ከዛ እሱ ነው እኮ አለኝ። ማለት አንቺ መስሎሽ ነው እንጂ የተደረገ ነገር ነው፣ ተደፍረሽ ነው፣ በቃ ድንግልናሽ የለም አለኝ። ሁለተኛ ህመም መጣ ማለት ነው። ራሴን አጽናና የነበረው ምንድን ነው ሞክሮኛል ነው እንጂ አድርጎኛል አልልማ አቡዬ።
ከይቅርታ ጋር የዛን ዕለት ደም አልፈሰሰሽም? የዛን ዕለት
በቃ ካልጋ ላይ ተባረርኩኝ፣ ሄድኩኝ ወደዛ። ከዛ መኝታ ላይ እንግዲህ ልብሱን የምታጥበው በዛ ሰዓት እናቴ ናት። አላውቅም ምን እንዳየች ምን እንዳገኘች። በቃ እኔ ከዛ ቀን በኋላ ከዛ አልጋ የለሁኝም። ከዛ ያ ሌላ ህመም ማለት ነው። ከዛ ሻልኩኝ በቃ አስጠላኝ። ከነገርኩት በኋላ ያ ነገር ከተፈጠረ በኋላ ከእሱ ጋር እንደዛ መሆን አስጠላኝ፣ አብሬ መሆን። ከዛ እንደምንም አንድ አመቴን ጨርሼ ገብቼ ሁለተኛ አመት ላይ 3 ወር 4 ወር እንደተማርኩ አባቴ ደውሎ የካርታ እንደዚህ እንደዚህ ነው እና ወንድምሽ የለኝም አለ ሲለኝ፣ አባቴ እስቲ ቆይ እመጣና እናወራለን ብዬው አርብ ቀን class ቀጥቼ መጣሁና አዲስ አበባ ቅዳሜና እሑድን መጀመሪያ ከመምጣቴ በፊት አንዲት ጓደኛ ነበረችኝ አረብ ሀገር የምትሰራና ደውዬ እንዲህ እንዲህ ነው እንዲህ እንዲህ ነው መምጣት እፈልጋለሁ ስላት ፓስፖርት አለሽ አለችኝ። አይ የለኝም። የሚፈልግ ሰው አለ አስቸኳይ ብለሽ አውጪ እና ሳንቲም እኔ አበድርሻለሁ መተሽ ሰርተሽ ትከፍይኛለሽ ስትለኝ ደስ